ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሐምሌ 30 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በህወሓት ለተፈጸመብን ወረራ የፌዴራል መንግስቱ ኃላፊነቱን ይወስዳል ሲል የማንነትና ወሰን አስመላሽ ኮሚቴው ገልጿል። ፋኖ በባህር ዳር ከተማና አካባቢው በሚገኝ የአገዛዙ ጦር ላይ ከፍተኛ ጥቃት መፈጸሙን አሳውቋል። ዝርዝር ግንባር መረጃዎችን ይዘናል። በትግራይ ክልል ቆላ ተንቤን ወረዳ በድርቅ ምክንያት 22 ሰዎች መሞታቸው ተሰምተዋል። ፕሬዚዳንት አልሲሲ የህዳሴን ግድብ በተመለከተ ለዮዌሪ ሙሴቬኒ ደብዳቤ መላካቸው ተሰምተዋል። አሜሪካ ወደ ግዛቷ ለሚገቡ የቢዝነስና የቱሪስት ቪዛ አመልካቾች እስከ $15,000 በማስያዣነት ልትጠይቅ ነው። ውድ አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በህወሓት ለተፈጸመብን ወረራ የፌዴራል መንግስቱ ኃላፊነቱን ይወስዳል ሲል የማንነትና ወሰን አስመላሽ ኮሚቴው ገለጸ። የራያ ወሎ አማራ ማንነትና ወሰን አስመላሽ ኮሚቴ በህወሓት ለተፈጸመብን ወረራ የፌዴራል መንግስቱ ተጠያቂ ነው ሲል ከሰሞኑ አሳውቋል። ኮሚቴው በፌዴራል መንግስቱ ላይ ይህንን ክስ ያቀረበው በሐምሌ 26 2017 ዓ.ም በወቅታዊ ጉዳዮች ላይ ባወጣው የአቋም መግለጫ ላይ ነው። የህወሓት ታጣቂዎች የራያ አማራ ህዝብ ታሪካዊ የማንነትና ወሰን ጥያቄዎች የሚያነሳባቸውን ስድስት ወረዳዎች በኃይል ተቆጣጥረው ከያዙበት ሚያዝያ 7 2016 ዓ.ም አንስቶ በህዝቡ ላይ ግድያ፣ አፈና፣ አስገድዶ መድፈርና ዝርፊያ እየፈጸሙበት እንደሚገኝ ባወጣው መግለጫ ላይ በመግለጽ በህዝቡ ላይ እየደረሰ ላለው የተራዘመ ጥቃት አገዛዙን ኃላፊነቱን ይወስዳል ሲል ኮሚቴው በመግለጫው አስታውቋል። የራያ ወሎ አማራ ማንነትና ወሰን አስመላሽ ኮሚቴ በወቅታዊ ጉዳዮች ላይ ያወጣው የአቋም መግለጫ ባለ 7 ነጥብ ሲሆን በተራ ቁጥር 1 ላይ የራያ አማራ ህዝብ በህወሓት ሁለንተናዊ በደል እየደረሰበት ያለው ህወሓት ስድስቱን የራያ ወረዳዎች በኃይል ሲቆጣጠር የፌዴራል መንግስቱ ባላየና ባልሰማ ሆነ ብሎ በመመልከቱ ነው ሲል ክስ አቅርበዋል። ራያ አላማጣ፣ አላማጣ ከተማ፣ ራያ ኮረም፣ ራያ ኦፍላ፣ ራያ ባላ እና ራያ ዛታ በህወሓት ታጣቂዎች ወረራ ሲፈጸምባቸው በራያ አዘቦና ራያ አላማጣ አዋሳኝ አካባቢዎች ሰፍረው የነበሩት የመከላከያ ሰራዊትና የፌዴራል ፖሊስ አባላት ሁኔታውን በዝምታ መመልከታቸው ይታወቃል። ከዚህም በተጨማሪ የፌዴራል መንግስት የህወሓት ታጣቂዎች አካባቢውን እንዲቆጣጠሩ ምቹ ሁኔታ ይፈጥርላቸዋል የሚል ግምት አልነበረንም በማለት የተፈጸመባቸውን ወረራ የአብይ አህመድ መንግስት የፈጸመብን ታላቅ ክህደት ሲሉ የራያ አማራዎች ይገልጻሉ። የራያ ወሎ አማራ ማንነትና ወሰን አስመላሽ ኮሚቴ አያይዞም የፌዴራል መንግስቱ የፕሪቶሪያው ስምምነት እንዳይፈጸምና በስምምነቱ መሰረት የራያ ወሎ አማራ መራር ትግል ያደረገበት የማንነትና ወሰን ጥያቄ በዘላቂነት እንዳይፈታ የህወሓት ታጣቂዎችን ትጥቅ ከማስፈታት ጀምሮ ያሉ የስምምነቱን ሂደቶች በማጓተት ህዝቡን ለከፋና የተራዘመ መከራ እየዳረገው እንደሆነ አሳውቀዋል። ከዚሁ ጋር ተያይዞ የዓለም አቀፉ ማህበረሰብ ህወሓት የፕሪቶሪያውን ስምምነት በመጣስ የራያ አማራ ህዝብ ላይ ወረራ እንደፈጸመ እውቅና እንዲሰጥና የማንነትና ወሰን ጥያቄ የሚነሳባቸውን ቦታዎች ዘላቂ እልባት እንዲሰጣቸው የራያ ወሎ አማራ ማንነትና ወሰን አስመላሽ ኮሚቴ በወቅታዊ ጉዳዮች ላይ ባወጣው የአቋም መግለጫ አሳውቀዋል። በሌላ በኩል መላው የአማራ ህዝብ በህወሓት ወረራ ስር ለወደቀው የራያ አማራ የተለመደው ድጋፉን አጠናክሮ እንዲቀጥል ሲል የማንነትና ወሰን አስመላሽ ኮሚቴው ባወጣው የአቋም መግለጫ ላይ የትግል ጥሪ አስተላልፈዋል። ኮሚቴው ህወሓት በራያ አማራዎች ላይ ወረራ ከፈጸመበት ጊዜ አንስቶ ታጣቂዎቹ በህዝቡ ላይ ከፍተኛ የሰብአዊ መብት ጥሰት እየፈጸሙ መሆኑን አጽንኦት በመስጠት ከአንድ ዓመት በላይ እየተፈጸመ ያለውን ኢሰብአዊ ድርጊት በአንድነት እንዲያወግዙ ለሀገር ውስጥና ዓለም አቀፍ የሰብአዊ መብት ተቋማት ጥሪውን አቅርበዋል። ፋኖ በባህር ዳር ከተማና አካባቢው በሚገኝ የአገዛዙ ጦር ላይ ከፍተኛ ጥቃት መፈጸሙን ገለጸ። የጣናው መብረቅ ብርጌድ ሶስት ካምፖችን መቆጣጠር ሲችል 12 የአገዛዙ ሰራዊት አባላት ደግሞ ባህር ዳር ብርጌድን ተቀላቅለዋል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ትናንት ባደረገው ማጥቃት ሶስት የብልጽግና ጦር ካምፖችን መቆጣጠር ችሏል። የፋኖ ክፍለ ጦሩ ለብዙ ጊዜ በአገዛዙ ቁጥጥር ስር ሆኖ የቆየውን መሸንቲ መቶካብ ኤርፖርት አካባቢ የሚገኘውን ጨንጨራ አካባቢ ያለውን ካምፕና ከባህር ዳር ከተማ 3 ኪሎ ሜትር ርቀት ላይ ያለውን የራዳር ጥበቃ ያለበትን ወገልሳ ካምፕ መቆጣጠር ችሏል። የብልጽግና ጦር ጥቃቱን ለመከላከል ወደ ደና ማርያም አምስት አቅጣጫ ማለትም ከሰሜን አቸፈር አቅጣጫ በአማሪት ጉግ፣ ከመሸንቲ አቅጣጫ፣ ከጨንታ አቅጣጫና ከባህር ዳር በወገልሳ በኩል የተንቀሳቀሰ ቢሆንም አይበገሬዎቹ ድባቅ በመምታት ለብዙ ጊዜ ይህ ጦር ይዞት የነበረውን ካምፕ መቆጣጠር ችለዋል። የቀበሌ አስተዳዳሪው፣ የሚሊሻ ጠርናፊው፣ የደህንነት ኃላፊ የሆኑት የአንደሳ ቀበሌ አመራርና ሚሊሻዎችን ጨምሮ የአርበኛ ዘመነ ካሴን ጥሪ ተቀብለው 12 የሰራዊት አባላት ባህር ዳር ብርጌድን ተቀላቅለዋል። በተመሳሳይ በባህር ዳር መኮድ ላይ 2 ሞርተር በኤርፖርት፣ 3 ሞርተር በውጊያ ጥቅም ላይ መዋሉን የአማራ ፋኖ በጎጃም አሳውቀዋል። መኮድ በርካታ ኃይል የተመታ ሲሆን በዚህ መደናገጥ ከኤርፖርት ትናንት ማምሻውን 5 አውሮፕላን በፍጥነት ተነስቶ ወጥቷል። በሌላ በኩል በደብረ ታቦር ማረሚያ ቤት አንዋጋም ያሉ 24 ወንድና 2 ሴት የመከላከያ ወታደሮች ታስረዋል። ይህ በእንዲህ እንዳለ አፋብሃ ምስራቅ አማራ ቀጠና ሚኒሊክ እዝ ላስታ ጀኔራል አሳምነው ጽጌ ኮር አካል የሆነው ሜጀር ጀኔራል ውባንተ አባተ ክፍለ ጦር ዘመቻ መምሪያ የነበረው አርበኛ ሰለሞን ቢምር ሰሞኑን በነበረው እልህ አስጨራሽ ውጊያ ብዙ ባንዳዎችን ደምስሶ በጀግንነት መስዋዕትነትን ተቀብሏል። ከልጅነቱ ጀምሮ በሀገር ፍቅር ስሜት ተከትቦ ያደገው ሰለሞን ቢምር ከ2009 እስከ 2014 ዓ.ም በመከላከያ ተቋም ውስጥ በመስራት ለሀገር ሉዓላዊነትና ለሕዝብ ክብር ደከመኝ ሰለቸኝ ሳይል አገልግሏል። አርበኛ ሰለሞን ቢምር በመከላከያ ተቋም በቆየበት ወቅት በስነ ምግባሩና በስራ አክባሪነቱ አርአያ እንደነበር ባልደረቦቹ በቁጭት ይናገራሉ። የአብይ አህመድ ስርዓት በአማራ ላይ ጦርነት ማወጁን ተከትሎ ስርዓቱን በመቃወም የምስራቅ አማራ ፋኖን ተቀላቅሎ ትግሉ በሚፈልገው ደረጃ ለነጻነት ታግሏል። በ2015 ዓ.ም የመቄት አንችም ብርጌድን የተቀላቀለው አርበኛ ሰለሞን ቢምር የመጀመሪያውን አውደ ውጊያ የተሳተፈው በጋዞ ወረዳ ቦያ በተካሄደው ውጊያ ነው። በዚህ አውደ ውጊያ ውለውም ከትግል አጋሮቹ ጋር በመሆን አንጸባራቂ ድል ፈጽመዋል። አርበኛ ሰለሞን ቢምር በመቄት ወረዳ በፋኖ አደረጃጀት በተለያዩ የኃላፊነት ቦታዎች በቅንነትና ትግሉ በሚፈልገው የስነ ምግባር ደረጃ አገልግለዋል። በኃላፊነት የሰራባቸውን የፋኖ አደረጃጀቶች በአብነትም ለማንሳት ያህል የአንድነት ሻለቃ አዛዥ፣ ምክትል አዛዥ፣ የውባንተ አባተ ክፍለ ጦር በመቄት አስተዳደር ኃላፊ እንዲሁም ዘመቻ መምሪያ በመሆን ስኬታማ የአመራር ሰጭነት ሚና ተጫውተዋል። የአማራ ፋኖ ብሔራዊ ኃይል ምስራቅ ቀጠና ሚኒሊክ እዝ ላስታ ጄኔራል አሳምነው ጽጌ ኮር ውባንተ አባተ ክፍለ ጦር በመቄት አሁን ለደረሰበት የተጠናከረ ቁመና እንዲበቃ ያደረገው ቆራጥ የአመራር ሰጭነት ሚናውና የአውደ ውጊያ ጀብዶቹ በሕያው ደማቅ ቀለም ተጽፈው ለትውልድ ይተላለፋሉ ብሏል። አፋብሃ ሚኒሊክ እዝ ሜጀር ጀነራል ውባንተ አባተ ክፍለ ጦር በመቄት ከአብይ አህመድ ወንበር አስጠባቂ ባንዳ ጋር በሰሜን ወሎ ዞን መቄት ወረዳ 18 ቀበሌ አግሪት አቦ ላይ ባደረገው ትንቅንቅ በርካታ ያገዛዙን ጦር ደምስሶ ጀብድ በመፈጸም ሐምሌ 13 2017 ዓ.ም በክብር ተሰውቷል። በትግራይ ክልል ቆላ ተንቤን ወረዳ በድርቅ ምክንያት 22 ሰዎች መሞታቸው ተሰማ። በድርቅ በተጠቃችው የትግራይ ቆላ ተንቤን ወረዳ 22 ሰዎች በረሃብ ምክንያት መሞታቸውን የአካባቢው ባለስልጣናት አስታውቀዋል። በተጨማሪም በድርቁ ምክንያት በ10 ሺዎች የሚቆጠሩ ከብቶችና ሌሎች እንስሳት ማለቃቸው ተገልጸዋል። እስካሁን ወደ አካባቢው የደረሰ ድጋፍ አለመኖሩም ተነግሯል። ከጦርነት በኋላ በከፋ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ቀውሶች ውስጥ በሚገኘው የትግራይ ክልል ተፈጥሯዊ ክስተቶች ተጨማሪ ጫና እየፈጠሩ ነው። እንደ ክልሉ አስተዳደር ቁጥራዊ መረጃዎች በትግራይ ተፈናቃዮች ጨምሮ 2.4 ሚሊዮን ሕዝብ የምግብ እርዳታ የሚፈልግ ሲሆን በአንዳንድ የክልሉ ወረዳዎች በተከሰተ ድርቅ ደግሞ በሰዎችና እንስሳት ላይ የሚያደርሰው ጉዳት የከፋ ሆኖ እንደሚገኝ ተገልጸዋል። በማዕከላዊ ትግራይ ዞን ቆላ ተንቤን ወረዳ በሚገኘው የአቄር የተባለ አካባቢ ለረጅም ጊዜ ዝናብ አለመዝነቡን ተከትሎ ከፍተኛ ድርቅ ተከስቶ እንዳለ ለዶይቼ ቬለ የገለጹት የወረዳው የኢኮኖሚና ገጠር ልማት ዘርፍ ኃላፊ አቶ ጎይቶም ገብረ ሐዋርያ በቆላማ የአቄር ቀበሌ ብቻ ካለፈው ግንቦት ወር ወዲህ በረሃብ ምክንያት 7 ህጻናትን ጨምሮ 22 ሰዎች መሞታቸው መረጋገጡን ተናግረዋል። ከዚህ በተጨማሪ በ10 ሺዎች የሚቆጠሩ ከብቶችና ሌሎች እንስሳት በመኖ እጦት ምክንያት መሞታቸውንም አክለው ገልጸዋል። በአካባቢው በተከሰተው ድርቅ በተጨማሪ መሰረተ ልማት አለመኖሩ ደግሞ ሁኔታውን የከፋ እንዳደረገው አቶ ጎይቶም ገብረ ሐዋርያ ጨምረው ገልጸዋል። አሁንም ከረሃብ ጋር በተያያዘ በሰዎችና እንስሳት ላይ የሚደርሰው ጉዳት መቀጠሉን የሚያነሱት ኃላፊው እስካሁን በመንግስት ይሁን በእርዳታ ድርጅቶች የተደረገ ተጨባጭ ድጋፍ አለመኖሩንም ጠቁመዋል። ዓለም አቀፍ ተቋማት ያደርጉት የነበረ የምግብ እርዳታ መጠን መቀነሱ እንዲሁም አንዳንዶች እርዳታ ሰጪ ተቋማት አቅርቦት ማቋረጣቸውን ተከትሎ በትግራይ ካለውም የከፋ ሰብአዊ ቀውስ እንዳይከሰት ስጋት መኖሩን የክልሉ ባለስልጣናት ሲገልጹ ቆይተዋል። በአማራ ክልል ሰሜን ወሎ ዞኖችና በማዕከላዊ ጎንደር ዞኖች አስከፊ ድርቅ መከሰቱን መዘገባችን ይታወሳል።
ፕሬዚዳንት አልሲሲ የህዳሴን ግድብ በተመለከተ ለዩዌሪ ሙሴቪኒ ደብዳቤ መላካቸው ተሰማ። ይህንን መልእክት ይዘው የግብጽ የውጭ ጉዳይ ሚኒስትር በድር አብደላቲ ወደ ኡጋንዳ ማምራታቸው ተዘግበዋል። በትናንትናው ዕለት በካምፓላ በሚገኘው ቤተ መንግስት የተገኙት ሚኒስትሩ ከፕሬዚዳንት አብዱልፈታህ አልሲሲ የተላከውን ደብዳቤ ለአገሪቱ ፕሬዚዳንት ዩዌሪ ሙሴቪኒ አስረክበዋል። የግብጽ የውጭ ጉዳይ መስሪያ ቤት ባወጣው መግለጫ ሚኒስትሩ ከፕሬዚዳንት ሙሴቪኒ ጋር በሁለትዮሽ ግንኙነት፣ በውሃ ደህንነትና በአፍሪካ ውስጥ ሰላምና ጸጥታን በማጠናከር ላይ ውይይት ማድረጋቸውን አስታውቋል። የፕሬዝዳንት አልሲሲን ደብዳቤን ለኡጋንዳው ፕሬዝዳንት ማስረከባቸውንም አስረድተዋል። የግብጽ ሚዲያዎች እንደዘገቡት ደግሞ ፕሬዝዳንት አልሲሲ የጻፉት ደብዳቤ የህዳሴው ግድብን የሚመለከት ሲሆን ግድቡ በግብጽ የውሃ ደህንነት ላይ ስጋትን ይፈጥሯል የሚል ሀሳብ ያለው ነው። ግብጽ የውሃ ደህንነቷን ለማስከበር በዓለም አቀፍ ሕግ መሰረት ማናቸውንም እርምጃዎች ለመውሰድ የምትገደድ መሆኑን የሚያስረዳ መሆኑን ዘግበዋል። ግብጽ የውጭ ጉዳይ ሚኒስትሯን ወደ ኡጋንዳ የላከችው ፕሬዚዳንት ሙሴቪኒ በመስከረም ወር ላይ በሚከናወነው የህዳሴው ግድብ ምርቃት ላይ እንዲገኙ ጥሪ እንደደረሳቸው ካሳወቁ ከሳምንት በኋላ ነው። ይህ በእንዲህ እንዳለ በግድቡ ምርቃት ላይ ግብጽ ጥሪ እንደደረሳት ገልጻ እንደማትገኝ በውጭ ጉዳይ ሚኒስትሯ በኩል ማስታወቋ ይታወቃል። አሜሪካ ወደ ግዛቷ ለሚገቡ የቢዝነስና የቱሪስት ቪዛ አመልካቾች እስከ 15,000 ዶላር በማስያዣነት ልትጠይቅ ነው። ይህ በ2 ሳምንት ውስጥ ተግባራዊ መሆን ይጀምራል የተባለው የሙከራ ፕሮግራም ከቪዛ ጊዜያቸው በላይ የሚቆዩ ጎብኚዎችን ለመከላከል ያለመ መሆኑ ተገልጿል። የአሜሪካ የውጭ ጉዳይ ቢሮ ያወጣው ይህ ማስታወቂያ በርካታ ሰዎች ወደ አገሪቱ ለመግባት የሚያደርጉትን ሂደት አስቸጋሪ ያደርግባቸዋል ተብሏል። እንደ የፌዴራል መንግስቱ የምዝገባ ማስታወቂያ ከሆነ ይህ አሰራር በቀጣዮቹ 12 ወራት ውስጥ በሙከራነት ከተወሰኑ ሀገራት ላይ ተግባራዊ ይሆናል። የሙከራ መርሃ ግብሩ አሜሪካ ውስጥ ከቪዛ ጊዜያቸው በላይ ለረጅም ጊዜ የሚቆዩ ዜጎች ባሏቸው አገራትና የሀገር ውስጥ ሰነዶች ላይ የላላ ቁጥጥር በሚያደርጉ አገራት ላይ ተግባራዊ መደረግ ይጀምራል ተብለዋል። የእነዚህ አገራት ዜጎች ለቪዛ ሲያመለክቱ 5,000፣ 10,000 ወይም 15,000 ዶላሮችን በማስያዣነት እንዲያቀርቡ ሊጠየቁ እንደሚችሉ ተገልጿል። ይህ የውጭ ጉዳይ መስሪያ ቤቱ አሰራር ይፋ የሆነው የትራምፕ አስተዳደር ወደ አሜሪካ ለመግባት የሚጠየቁ የቪዛ አመልካቾች መስፈርቶችን እያጠናከረ በመጣበት ወቅት ነው። ፕሬዚዳንት ትራምፕ ወደ ስልጣን ከመጡ በኋላ ሰነድ አልባ ስደተኞችን ከሀገር ማስወጣት እንዲሁም የድንበር ቁጥጥሩን ለማጠናከር በጀት ከፍ የማድረግና ወደ ሀገሪቱ በህገወጥ የገቡ ግለሰቦችን በቁጥጥር ስር የመዋል እርምጃዎችን ሲወስዱ ቆይተዋል። በሰኔ ወር ከ19 ሀገራት ወደ አሜሪካ ለመግባት የሚያመለክቱ ግለሰቦች ላይ ከብሔራዊ ደህንነት ጋር በተያያዙ ምክንያቶች የጉዞ እገዳ ጥለዋል። በትራምፕ የስደተኞች ፖሊሲ ምክንያት የተወሰኑ ጎብኚዎች ወደ አሜሪካ የሚያደርጉትን ጉብኝት እየሰረዙ መሆኑ ይሰማል። ከነሐሴ 20 ጀምሮ ተግባራዊ ይሆናል የተባለው የአዲሱ የቪዛ ማስያዣ ገንዘብ ፕሮግራም ለአንድ ዓመት ያህል ይቆያል ተብሎ ተገምቷል። የቪዛ ጥያቄዎችን የሚመለከቱ ባለስልጣናት 5,000፣ 10,000 እና 15,000 ዶላር ለማስያዣነት የሚጠይቅ ምርጫ የተቀመጠላቸው ቢሆንም በአብዛኛው ግን 10,000 ዶላር በማስያዣነት እንዲጠይቁ መመሪያው ያዛል። መግለጫው አክሎም ተጓዦች በተሰጣቸው የቪዛ መቆያ ጊዜ መሰረት ወደ ሀገራቸው የሚመለሱ ከሆነ ያስያዙት ገንዘብ እንዲመለስላቸው አስቀምጧል። በትራምፕ የመጀመሪያው የስልጣን ዘመን ማብቂያ ላይ በህዳር ወር 2020 ተመሳሳይ አሰራር ተግባራዊ ሆኖ ነበር። ነገር ግን ከኮሮና ወረርሽኝ ጋር በተያያዘ የዓለም አቀፍ ተጓዦች ቁጥር በመቀነሱ የተነሳ ሙሉ በሙሉ ተግባራዊ ሳይሆን መቅረቱ በመግለጫው ላይ ተገልጿል። የአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ በዚህ መመሪያ ውስጥ የሚካተቱ አገራቱን ዝርዝር እንደሚገለጽ ተናግረዋል። ቃል አቀባዩ አክለውም አገራት የሚለዩት ከተፈቀደላቸው ውጪ በአሜሪካ የሚቆዩ ዜጎቻቸው ብዛት፣ የማንነት መለያ ሰነዶች ጉድለቶችን በመለየትና በማጣራት ያለ ነዋሪነት መስፈርት ዜግነትን በኢንቨስትመንት ሰበብ ማግኘትንና የውጭ ፖሊሲን ግምት ውስጥ በማስገባት ነው ብለዋል። የውጭ ጉዳይ ቢሮ በዚህ ውሳኔ ምን ያህል የቪዛ አመልካቾች እንደሚጎዱ ይፋ አላደረገም። በትራምፕ የጉዞ እገዳ የተጣለባቸው በርካታ ሀገራት ከቪዛ ቀነ ገደባቸው በላይ የሚቆዩ ሀገራት ሲሆኑ እነዚህም ኤርትራ፣ ቻድ፣ ሄይቲ፣ ሚያንማር እና የመንን ያካትታል። ከእነዚህ በተጨማሪ የትራምፕ አስተዳደር ኢትዮጵያን ጨምሮ የበርካታ ሀገራት ዜጎች ወደ አሜሪካ ለመግባት የሚያስችላቸውን የቪዛ የቆይታ ጊዜ ያሳጠረ ሲሆን ለአንድ ጊዜ የሚያገለግል አድርጎታል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።